ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ከጁማ እስከ ጁማ ፕሮግራማችን አሁን ጀምሯል። በሳምንት ውስጥ ያሉ አዳዲስ ጉዳዮችን ወደ እናንተ እናደርሳለን። መረጃዎቹን እያደረስኳችሁ ከማል ነው እያበራችኋለሁ። አብራችሁ ይቆዩም። ቀዳሚ መረጃችን የሚሆነው እዚህ ሳምንት ከተከናወኑ ተግባራት መካከል እንግዲህ ዘምዘም ባንክ መደበኛ ጉባኤውን አካሂዷል። በመደበኛ ጉባኤውም ከግብር በፊት 148 ሚሊዮን ብር ትርፍ ማስመዝገብ መቻሉን አስታውቋል። ይህንን የተመለከተ መረጃ ይሆናል። ሙሉ በሙሉ ከወለድ ነፃ የሆነው ዘምዘም ባንክ ጠቅላላ ጉባኤ በታህሳስ 2017 ዓመተ ምህረት ዕለተ እሁድ ያካሄደ ሲሆን በጉባኤው ላይም ከታክስ በፊት 148 ሚሊዮን ብር ትርፍ ማስመዝገብ መቻሉን ነው የገለጸው። በሚሊኒየም አዳራሽ በተካሄደው ጠቅላላ ጉባኤም የባንኩ ጠቅላላ ሀብት 11.5 ቢሊዮን ብር መድረሱ አሳውቋል። የባንኩ አክሲዮን አባላትና ሌሎች ባለድርሻ አካላት በተገኙበት በተካሄደው የባለ አክሲዮኖች አራተኛ መደበኛ ጠቅላላ ጉባኤ እንዲሁም የሶስተኛ አስቸኳይ ጉባኤ ላይ የባንኩ አፈጻጸም የፋይናንሻል ሪፖርትና ቀጣይ እቅዶች መቅረባቸው የተገለጸ ሲሆን በዚህም በበጀት ዓመቱ የባንኩ አጠቃላይ ገቢ ከብር 850 ሚሊዮን በላይ መድረሱን እንዲሁም ከግብር በፊት ደግሞ 148 ሚሊዮን ብር ትርፍ ማስመዝገብ መቻሉንም ነው የተገለጸው። በበጀት ዓመቱ እንግዲህ ከእቅድ አንጻር አጠቃላይ የስራ አፈጻጸም የላቀ ውጤት በማስመዝገብ ከፍተኛ ገቢ ማስመዝገብ መቻሉን ያስታወቀው ባንኩ የተቀማጭ ገንዘብ መጠኑም ካለፈው ዓመት ጋር ሲነጻጸር የ38% ጭማሪ እንዳስመዘገበ በኃላፊዎቹ በኩል በተነበበው ሪፖርትም አመላክቷል። የዘምዘም ባንክ ዋና ስራ አስፈጻሚ የሆኑት ወይዘሮ መለይካ በድሪ የባንኩ የተቀማጭ ገንዘብ እድገት የደንበኞች ቁጥር ከባለፈው ዓመት ጋር ሲነጻጸር በ66% እድገት በማሳየት ከግማሽ ሚሊዮን በላይ በመድረሱ የዲጂታልና ቴክኖሎጂ አማራጮችን ለላቀ የደንበኞች አገልግሎት አሰጣጥ የሚኖረውን ወሳኝ ሚና በማመን ዘርፈ ብዙ ስራዎችን ማከናወን መቻሉንም ገልጸዋል። ባንኩ በበጀት ዓመቱ በዲጂታል ባንክ አገልግሎት ላይ ትርጉም ባለው መልኩ ከፍተኛ መዋለ ንዋይ ፈሰስ በማድረግ ከፍ ያለ ስራ መስራቱን አብራርተው ከአጠቃላይ የባንኩ ገንዘብ እንቅስቃሴ ውስጥም አብዛኛው በዲጂታል የባንክ አገልግሎት በኩል እየተንቀሳቀሰ መሆኑን አስረድተዋል። በዚህም የዲጂታል ባንክ አገልግሎት ተጠቃሚዎች ቁጥር 150% ማሳደግ ተችሏልም ነው ያሉት። ሌላኛው መረጃችን የሚሆነው በዚህ ሳምንት ውስጥ ከነበሩ ጉዳዮች መካከል እንግዲህ ሀይር ውሃ ፕሮጀክት የ600 ሜትር ድረስ መቆፈር የሚያስችል የውሃ ጉድጓድ ማስቆፈሪያ ማሽን አስመርቋል። ከተመሰረተ 11 ዓመታትን ያስቆጠረው ሀይር ፈላጊ በጎ አድራጎት ድርጅት በተለያዩ የሀገራችን ክፍሎች የበጎ አድራጎት ተግባራትን የሚያከናውን ሲሆን ባሳለፍነው ታህሳስ 20 የሀይር ውሃ ጉድጓድ መቆፈሪያ ማሽን በድምቀት አስመርቋል። ንጹህ የመጠጥ ውሃው ለሁሉም የሀገራችን ክፍሎች በሚል መሪ ሀሳብ 600 ሜትር ጥልቀት ድረስ የሚቆፍር ማሽን ነው በአዲስ አበባ ፍልውሃ ተውፊቅ መስጂድ በድምቀት የተመረቀው። የኸይር ፈላጊ ፕሮጀክት የውሃ ጉድጓድ መቆፈሪያ ማሽን ምረቃ ስነስርዓት ላይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች እንዲሁም የአዲስ አበባ እስልምና ጉዳዮች ምክር ቤት ከፍተኛ አመራሮችና ጥሪ የተደረገላቸው እንግዶች መገኘታቸውም ተገልጸዋል። በአዋሽ ፈንታሌ የተከሰተ ባለው ተደጋጋሚ ርዕደ መሬት ሳቢያ ከ2500 በላይ ሰዎች ከቀያቸው መፈናቀላቸውም ተገለጸ። እንግዲህ በአዲስ አበባ ድረስ ንዝረቱ እየተሰማ ባለው በአዋሽ ከተማ በተከሰተ የመሬት መንቀጥቀጥ በአፋር ክልል አዋሽ ፈንታሌ አካባቢ ከ100 በላይ ቤቶች ጉዳት ደረሰባቸው ሲሆን 2560 ሰዎች ደግሞ ከቀያቸው መፈናቀላቸውና በርካታ እንስሳቶች መሞታቸውን የአዋሽ ፈንታሌ ወረዳ አስተዳደር ተናግሯል። አስተዳደሩ አክለው ይህ ክስተት በሚዲያ እንደሚባለው በቀን ሶስቴና ሁለቴ የሚከሰት ሳይሆን ከዚህም በላይ አስጊ እየሆነ እንደሚገኝም ነው የገለጹት። በተጨማሪም በአካባቢው ያለው ተፈናቃይ ቁጥር በየቀኑ እየጨመረ መምጣቱን ያነሱት አስተዳደሩ መጠለያ፣ ምግብና መሰረታዊ ግብዓቶች እንደሚያስፈልጉም ተናግረዋል። የክልሉ አደጋ ስጋት ድጋፍ እንዲያደርግም እንዲሁም መላው ማህበረሰብ ከተፈናቃዮች ጎን እንዲቆምም ጥሪያቸውን አቅርበዋል። የኢትዮጵያ አየር መንገድ የሚያሳትመው ሰላምታ መጽሔት ሙስሊሙን ያማከለ አለመሆኑ ተገለጸ። የኢትዮጵያ አየር መንገድ የሚያሳትመው ሰላምታ መጽሔት አየር መንገዱ የሚጠቀማቸው ማስታወቂያዎች ሙስሊሙን ያማከሉ እንዲሆኑም ተጠይቋል። ሰላምታ መጽሔት በኢትዮጵያ አየር መንገድ የሚታተም ሲሆን የሚያወጣቸው ማስታወቂያዎች የሙስሊሙን ባህላዊና ሃይማኖታዊ ቅርሶች እንዲሁም አጠቃላይ የሙስሊሙን ማህበራዊ መስተጋብሮችና መልካም ጎኖች ታሳቢ ያላደረጉ መሆናቸውም ነው የተጠቀሰው።
የኢትዮጵያ ሙስሊሞች በርካታ ባህላዊ፣ ሃይማኖታዊ ቅርሶች እንዲሁም በተለያዩ ዘመናት የራሳቸው በጎ አሻራ ለሀገራት ያስተላለፉ፣ በሀገረ መንግስት ግንባታ ላይም ከጦር ሜዳ ውሎ እስከ ሀገራዊ ዲፕሎማሲ በመመስረት ሀገራችንን ከፍ ያደረጉ በርካታ ጀግኖች ቢኖሯቸውም አየር መንገዱ ግን በሚያሳትመው ሰላምታ መጽሔት ይህንን እንዳይገለጽ ማድረጉም ነው የተገለጸው። በሀገራችን በጎ አሻራዎችን ያስተላለፉ በርካታ የኢትዮጵያ ሙስሊም ታሪኮች ቢነገሩም ለማህበረሰቡ መልካም እሴት ግንባታ ላይ በጎ ተጽዕኖዎች እንዲያመጡ እና መጪው ትውልድ ለሀገሩ የራሱን መልካም ታሪክ ለመስራት ሀገር መገንባት እንዲችል የተገለጸ ሲሆን፣ የኢትዮጵያ አየር መንገድ የሚያሳትመው ሰላምታ የተባለ መጽሔት ጨምሮ አየር መንገዱ የሚጠቀማቸው ማስታወቂያዎች ኢትዮጵያን ሙስሊሞችን ያካተቱ መሆን እንዳለበት ለሀሩን ሚዲያ አስተያየታቸውን የሰጡ ግለሰቦች ተናግረዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ አየር መንገድ የሚያሳትመው ሰላምታ መጽሔት አየር መንገዱ የሚጠቀማቸው ማስታወቂያዎች ሁሉንም እምነቶች፣ ብሔረሰቦችና ቅርሶች ባካተተ መልኩ እንዲስተካከል ጥያቄ ያቀረበ ቢሆንም የኢትዮጵያ አየር መንገድ እስካሁን ተገቢውን ምላሽና መፍትሄ አለመስጠቱም ነው የተገለጸው። በአክሱም ከተማ በሂጃባቸው ምክንያት ከትምህርት ገበታ የታገዱ ሙስሊም ሴት ተማሪዎች ከ150 በላይ እንደሚሆኑ ተገለጸ። ባሳለፍነው ሰኞ ታህሳስ 21 2017 ዓ.ም 159 የሚሆኑ የ12ኛ ክፍል ማትሪክ ተፈታኝ ሙስሊም ሴት ተማሪዎች ሂጃባቸውን ለብሰው ወደ ትምህርት ቤት ሲሄደው የነበረ ቢሆንም ሂጃባችሁን አውልቃችሁ ካልሆነ መግባት አትችሉም ተብለው እንደተመለሱም ተማሪዎቹ ለሀሩን ሚዲያ ገልጸዋል። የሀገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ በመላው ሀገሪቱ ከ499 ሺህ በላይ ተማሪዎች የዩኒቨርሲቲ መግቢያ ፈተና ለመውሰድ ተመዝግበዋል ያለ ቢሆንም በአክሱም ከተማ ግን እስካሁን አንድም ሴት ሙስሊም ተማሪ የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ፎርም አለመሙላታቸውም ነው የተገለጸው። የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ፎርም ለመሙላት የአክሱም ከተማ ትምህርት ቢሮ እስከ ታህሳስ 30 ድረስ ጊዜ ቀጠሮ ቢሰጥም ነገር ግን በሂጃባቸው ምክንያት ይህንን ማድረግ ያልቻሉ ተማሪዎች አደጋ ላይ መሆናቸውንም ለሀሩን ሚዲያ ገልጸዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሙስሊም ወጣቶች ሊግ ያዘጋጀው የቁርአንና የአዛን ውድድር አካሄደም። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሙስሊም ወጣቶች ሊግ ያዘጋጀው ከተማ አቀፍ የቁርአንና የአዛን ውድድር ባሳለፍነው ታህሳስ 22 2017 ጦር ኃይሎች በሚገኝ የከፍተኛ ምክር ቤቱ አዳራሽ አካሂደዋል። የቁርአንና የአዛን ውድድሩን በከፍተኛ ምክር ቤቱ ዋና ጸሐፊ ሼህ ሁሴን በሽር እንኳን ደህና መጣችሁ በማለት በንግግር የከፈቱ ሲሆን እስካሁን በክፍለ ከተማና በመስጂዱ ሲካሄድ የነበረው የቁርአንና የአዛን ውድድር የማጠቃለያ እንዲሁም የፍጻሜ ውድድር መሆኑም ነው የተገለጸው። የዚህ ውድድር የሽልማት ስነስርዓት የሚካሄደውም በመጪው እሁድ በቦሌ በሚካሄድ የዳዋ ፕሮግራም ላይ መሆኑንም ተጠቅሷል። ከአክሱም ሙስሊም ተማሪዎች ጋር በተያያዘ ችግሩ ከነገ ዛሬ ይሻሻላል ብለን በትዕግስት ብንጠብቅም እልባት ሊያገኝ አልቻለም ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገለጸ። በትግራይ ክልል አክሱም ከተማ በሂጃባቸው ምክንያት ከትምህርት ገበታ የተፈናቀሉ ተማሪዎችን አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ ያወጣ ሲሆን በመግለጫውም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሙስሊሙ ማህበረሰብ ላይ የሚፈጸሙ የመብትና ሃይማኖት ጥሰቶችን በሚመለከት መግለጫ ማውጣቱ የሚታወስ ሲሆን አገራችን ኢትዮጵያ ሰላምና መረጋጋትን ለማስፈን ከፍተኛ ርብርብ ሃይማኖታዊ አባቶች ዱዓ በምናደርግበት በአሁኑ ወቅት በተጻራሪው አንዳንድ ቦታዎች ላይ የሚከሰቱ ሃይማኖታዊ ተንኮሳዎች የመንግስት አካላትን ጨምሮ የስጋት ምንጭ እየሆኑ ይገኛልን ብለዋል። ከዚህ አንጻር በትግራይ ክልል በአክሱም ከተማ ትምህርት ቢሮ በተለያዩ የትምህርት ቤቶች ሙስሊም ሴት ተማሪዎች ላይ የእምነት አለባበስን አስመልክቶ ትምህርታቸውን በሚጎዳ መልኩ ከአንድ ወር ባላነሰ ጊዜ ትምህርት ገበታቸው እንዲስተጓጎል ከማድረጉም ባሻገር አንዳንድ ተማሪዎችና ቤተሰቦቻቸው በእስር ያቆዩ በመሆኑ ጉዳዩ ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት እየተነጋገርን የቆየም ቢሆንም አሁን አሁን ሁነኛ መፍትሄ እስኪያገኝ በትዕግስት እየጠበቅን ያለ ቢሆንም ምንም እልባት አለመኖሩን በተግባር መረዳት ችለናልም ብሏል። ለዚህም የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበረውን የእምነት ነፃነት፣ የመስገጃ ቦታና የመቃብር ችግር እልባት ያልተሰጠና ወደ ባሰ ሁኔታ እየሄደ ነው ያለው መጅሊሱ የክልሉና የፌዴራል መንግስት ሃይማኖት ተቋማት ጉባኤ ጽሕፈት ቤቶች በዓለም አቀፍ የሰብአዊ መብቶችና ሕግጋት መንግስት አንቀጽ 27 መሰረት በዚህ ዘመን በጋራ እምነቶች ተከባብረው በሚኖሩበት አገር እሴቱን በሚሸረሽር ተግባር መፈጸሙን በጥብቅ እናወግዛለንም ሲል መጅሊሱ አስታውቋል። በመሆኑም ሙስሊሙ ማህበረሰብ መብቶቹ ሳይሸረሸሩ በአስቸኳይ ተግባራዊ እንዲደረግ የሚመለከተው የመንግስት አካል ይህንኑ እንዲያስፈጽም እየጠየቅን ይህ ድርጊት በፈጸሙ ግለሰቦች ላይም ሕጋዊ እርምጃ እንዲወሰድ እንጠይቃለን ሲል መጅሊሱ አስታውቋል። የህግ ክፍላችንም አስፈላጊውን ክትትል የሚያደርግ ሲሆን መላው ሙስሊም ማህበረሰብና ሌሎች የእምነት ተቋማትም ጉዳዩን ተከታትለው እንዳወግዙ የአክሱም ከተማ ሙስሊም ማህበረሰብ ጎን እንዲቆሙም ጥሪያችንን እናስተላልፋለን ሲል መጅሊሱ በመግለጫው አካቷል። አጠቃላይ ከትግራይ ክልል አክሱም ከተማ ሙስሊም ተማሪዎች ጋር በተያያዘ የተለያዩ ክልልና ከተማ አስተዳደር መጅሊሶች መግለጫ እያወጡ ሲሆን ይህንን ድርጊትም እያወገዙ ይገኛሉ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤትም በአክሱም በሙስሊም ሴት ተማሪዎች እየተፈጸመ ያለ ሂጃብ ክልከላ ተያያዥ ጉዳዮችን አስመልክቶ በዛሬው ዕለት ዕለተ ጁምአ በመቀለ በሚገኘው ዋና ቢሮ መግለጫ ሰጥቷል። በመግለጫውም ባለ 11 አቋም መግለጫ ያወጣ ሲሆን በዚህ 3 ቀናት ውስጥ መንግስት በቂ መፍትሄ የማይሰጥ ከሆነ ቀጣይ ሁሉም አማኙ ጋር በመመካከር ሰላማዊ የትግል አቅጣጫዎችን እንደሚያስቀምጥም ነው መጅሊሱ ያስታወቀው። የዚህን መግለጫ ሙሉ ሀሳብን በሌላ ፕሮግራም ወደ እናንተ የምናደርስ መሆኑን እንገልጻለን። ለዛሬ ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።